السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤ የመጣሁት ሶስት ማዕዘን ዳንቴል መደመር መቀነስ ቀለል ያለች አሰራር ነው። ለቡፌና ለሶፋ የሚሆን። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። አሁን ወደ ስራው እንሄዳለን ማለት ነው።
ሸምቀቆ በመስራት ነው የምንጀምረው። እኔ እንደዚህ አድርጌ ከዛ ይሄንን ስስበው በኋላ ማለት ነው። ይሄንን ስስባት ግጥም እንድትልልኝ ነው። አያችኋት? ትሳባለች። ስለዚህ አሁን እንደዚህ እንደሆነች የምታደርጉት ሶስት ሰንሰል አንድ ሁለት ሶስት፣ ሶስት ሰንሰል ከሰራችሁ በኋላ እንደዚህ ጠልፋችሁ እዚች ላይ ይች ክቧ ውስጥ ማለት ነው። ይሄ አንድ ሰንሰሉ እንደ አንድ ይቆጠራል፣ እንደ አንድ double crochet ይቆጠራል። ስለዚህ እንደዚህ በዚች ውስጥ አንድ double crochet፣ አሁንም ድጋሜ ሁለት double crochet፣ አንድ ጋር ስንት ሆነ? ሶስት፣ አንድ ሁለት ሶስት ሆነ። ሶስት double crochet ሆነልን እስከዚህ እስከ መጀመሪያው ማለት ነው። ከዛ አንድ ሁለት ሶስት ሰንሰል፣ ከዛ አሁንም እንደዚህ ታደርጉና እዚች ጋር መልሳችሁ አንድ ሁለት ሶስት፣ ሶስት ሰራችሁ። አሁንም ድጋሚ አሁንም ደግማችሁ ሶስት ሰንሰል አንድ ሁለት ሶስት፣ ሶስት double crochet ሰርታችሁ ሶስት ሰንሰል፣ አሁንም ደግማችሁ እዚች ውስጥ አሁንም ሶስት double crochet ትሰራላችሁ እዚህ ክብ ውስጥ ደግማችሁ ማለት ነው። አንድ ሁለት ሶስት፣ ሶስት ሰራችሁ። ከዚህ በኋላ የምታደርጉት ይሄን ክሩን ሳብ አያችሁ፣ ይቺን ሳብ ስታደርጓት ግጥም ትላለች፣ ክቧ ትዘጋለች። አሁን ስንት ነው የሰራነው? አንድ ሁለት ሶስት አራት። ይሄን ሶስት ሶስት ሰንሰሉ ሶስት ነው ማለት ነው። አንድ ሁለት ሶስት ይቺን ነው የምትሰሩት። አንድ ሁለት ሶስት አራት ጊዜ ማለት ነው። ከዛ እዚህ ጫፍ ላይ ስትደርሱ የምታደርጉት አንድ ሰንሰል ትጨምራላችሁ እንደዚህ። ከዛ ታዞሩታላችሁ እንዲሰራው። ከዛ እዚህ ሶስት ሰንሰሉ ትመጡና እንድች አድርጋችሁ ታያይዛላችሁ በጥልፍ ባንድ ማለት ነው። ከዛ ሶስት ሰንሰል አንድ ሁለት ሶስት ሰንሰል፣ ሶስት ሰንሰል ከሰራችሁ በኋላ እዚሁ መልሳችሁ እዚህ ውስጥ ማለት ነው ሁለት double crochet አንድ ሁለት ሁለት እስከዚህኛው ሶስት ማለት ነው። አያችሁት? አንድ ሁለት ሶስት፣ ከዛ ሶስት ሰንሰል አንድ ሁለት ሶስት ሰንሰል። አሁንም ሶስት ሰንሰል ከሰራችሁ በኋላ መልሳችሁ እዚቹ ሶስት ሰንሰል ነበረበት አሁንም ሶስት double crochet አንድ ሁለት ሶስት። አያችሁት? ሶስት ሰራችሁ። ከዛ አሁን ሁለት ሰንሰል አንድ ሁለት። አሁንም እንደዚህ ትጠልፉና እዚች ውስጥ እጅ ጋር ትመጡና አንድ አሁንም ደግማችሁ ሁለት አሁንም ደግማችሁ እዚቹ ሶስት፣ ከዛ ሶስት ሰንሰል አንድ ሁለት ሶስት። አሁንም ደግማችሁ እዚሁ ሶስት ሰንሰል ነበረበት አንድ ሁለት፣ ይቅርታ አሾልኩት፣ ሁለት አሁንም ደግማችሁ ሶስት ሶስት double crochet ከዛ ሁለት ሰንሰል አንድ ሁለት። አሁንም እንደዚህ ጠልፋችሁ እዚች ሶስት ሰንሰል አለበት ጋር መጨረሻው ጋር ትሄዱና ሶስት double crochet ሶስት ሰንሰል ሶስት double crochet ሁለት ሶስት። አሁን ሶስት ሰንሰል ሶስት። አሁንም ደግማችሁ እዚሁ አንድ ቦታ ሶስት double crochet ሁለት፣ ሶስት እስከዚች ማለት ነው። ከዛ ጫፍ ስለደረስን አንድ ሰንሰል ትሰሩና አሁንም እንደዚህ ታዞሩታላችሁ ስራውን። እዚህ ሶስት ሰንሰል ነበረበት ትጠልፉና እንደዚች በጥልፍ እንዴት ታሾልካላችሁ። ከዛ ሶስት ሰንሰል፣ አንድ፣ ሁለት፣ ሶስት። አሁንም እንደዚህ ጠልፋችሁ እዚሁ ሶስት ሰንሰል አለበት ሁለት double crochet፣ አንድ፣ ሁለት። አያችሁ፣ አንድ፣ ሁለት፣ ሶስት እስከ ሰንሰሉ ሶስት ሆነልን ማለት ነው። ስለዚህ አሁን የምታደርጉት ሶስት ሰንሰል ወደ ላይ ትጨምራላችሁ። ሶስት ሶስት double crochet ነው ይሄ። አሁንም ደግማችሁ እዚሁ አንድ ቦታ ሶስት double crochet ትሰራላችሁ። አንድ፣ ሁለት፣ ሶስት። አያችሁት? ሶስት ሶስት double crochet ከሰራችሁ በኋላ ሁለት ሰንሰል፣ አንድ፣ ሁለት። ከዛ ቀጥታ እዚች ጋር ትሄዱና ትሻገራላችሁ እዚህ ማለት ነው። ሁለት ሰንሰል ነበረበት እዚች፣ ይሄን አልፋችሁ ሁለት ሰንሰል ነበረበት ትሻገራላችሁ። አሁንም እንዲህ ትጠልፉና እዚህ ጋር አንድ፣ ሁለት፣ ሶስት። ከዛ ሁለት ሰንሰል። ከዛ እዚህ መካከል ስትደርሱ ሶስት double crochet፣ ሁለት ሰንሰል፣ ሶስት double crochet፣ ሁለት፣ ሶስት። ከዛ ሶስት double crochet፣ አንድ፣ ሁለት፣ ሶስት። ከዛ አሁንም ሶስት ሰንሰል ማለት ነው። ከዛ ሶስት double crochet እዚሁ መልሳችሁ፣ ይቅርታ፣ ሶስት double crochet ሶስት ሰንሰል ማለት። ስለዚህ አያችሁን፣ ሶስት double crochet፣ ሶስት ሰንሰል፣ ሶስት double crochet። ከዛ ይሄን ካረግን በኋላ ሁለት ሰንሰል፣ ሁለት ሰንሰል ትሰራላችሁ። ሁለት ሰንሰል ከሰራችሁ በኋላ እንደዚህ ጠልፋችሁ እዚች ጋር ሶስት double crochet፣ አንድ፣ ሁለት፣ ሶስት። ከዛ ሁለት ሰንሰል። አሁን ማዕዘኑ ደረስን። ሶስት double crochet፣ ሶስት ሰንሰል፣ ሶስት double crochet፣ አንድ፣ ሁለት፣ ሶስት። ከዛ ሶስት ሰንሰል፣ አንድ፣ ሁለት፣ ሶስት። አሁንም ደግማችሁ እዚሁ ማዕዘን ስለሆነ አንድ ደግማችሁ ሁለት፣ አሁንም ደግማችሁ ሶስት። አያችኋል። ከዛ በመቀጠል አንድ ሰንሰል ምንጊዜም ማለት ነው። እዚህ እንትኑ ጋር ስትደርሱ፣ ጫፍ ላይ ስትደርሱ አንድ ሰንሰል ሰርታችሁ ነው የምታዞሩት። አሁን አንድ ሰንሰል ሰርተናል። ስለዚህ አንድ ሰንሰል ከሰራን በኋላ ስራችሁን ታዞራላችሁ ምንጊዜም ማለት ነው። ስራው ተመሳሳይ ነው። ከዚህ ልብ ካላችሁ አያቅትም። አሁን እንደዚህ እንደሆነ ካዞራችሁ በኋላ እዚች ሶስት ሰንሰሏ ትመጡና ትጠልፉና እንደዚች ኪሮሽ ላይ ሁለት ሲሆን ታሾልካላችሁ እንደዚህ። ከዛ በኋላ ሶስት ሰንሰል ትሰራላችሁ። አንድ፣ ሁለት፣ ሶስት። ይሄ ሶስት ሰንሰሉ እንደ አንድ double crochet ይቆጠራል። ከዛ እዚህ ውስጥ ይሄ ስለሚቆጠር አንድ ስለምንል ሁለት እስከዚህ እስከዚች ሶስት ሶስት ሆነልን። ከዛ ሶስት ሰንሰል፣ አንድ፣ ሁለት፣ ሶስት። አሁን መልሳችሁ እዚሁ አንድ፣ ሁለት፣ ሶስት። አያችሁ፣ አሁን እዚህ ጋር ልብ በሉ፣ ሶስት ሰራን። ከዛ ሁለት ሰንሰል፣ አንድ፣ ሁለት ሰንሰል ከሰራችሁ በኋላ እዚህ ሁለት ሰንሰል ነበረበት እንደዚህ ትጠልፋላችሁ። አንድ፣ ሁለት። ሁለት ከሰራችሁ በኋላ አሁንም ጠልፋችሁ እዚች ሶስቷ ላይ ሶስቱም ላይ እንሰራለን። ሁለቱ እንዳለ ሆኖ ከወዲህ ማለት ነው። አያችሁ፣ ሶስቱም ላይ ትሰራላችሁ። አንድ፣ ሁለት፣ እስከዚችኛዋ ቀጭን ስለሆነ ክሩ ነው። ሶስት። አያችሁ፣ ከዚህ ሁለት ስለነበረ አሁንም ደግሞ እዚህ ጋር ሁለት እንጨምራለን ወደፊት ማለት ነው።
አያችሁ፣ ሁለት ስንጨምርበት ስንት ሆነልን? 1 2 3 4 5 6 7፣ ሰባት double crochet ሆነልን በሶስቷ ላይ ማለት ነው። ከዚህ ሁለት ከዚህ ሁለት ስንጨምር ሰባት ሆነልን። ከዛ ሁለት ሰንሰል፣ ሁለት ሰንሰል ሰርታችሁ እዚህ መካከሉ ላይ ሶስት double crochet፣ ሶስት ሰንሰል፣ ሶስት double crochet፣ አንድ ደግማችሁ ሁለት፣ አሁንም ደግማችሁ ሶስት፣ ከዛ ሶስት ሰንሰል ሶስት፣ አሁንም ደግማችሁ እዚሁ አንድ ሁለት ሶስት፣ ከዛ ሶስት ሰንሰል ቀስቲ ሁለት ሰንሰል ይቅርታ፣ ሁለት ሰንሰል። ከዛ እዚች ሁለት ሰንሰል ነበረባት እዚች ጋር ትጠልፋላችሁ። ሁለት double crochet ትሰራላችሁ። ሁለት አንድ እስከዚች ሁለት ሁለት እንደሆነ ምንድን ነው የምታደርጉት? ቀጥታ እንዳሁንም ደግማችሁ ይሄ ሶስቱ ላይ እያንዳንዷ ከላይ ትሰራላችሁ። ሶስቱም ላይ ሁለት ከዳር ሰርተናል። ይሄን ከዛ አሁን ሶስቱ ላይ ቀጠል አድርጋችሁ እያንዳንዶቹ ላይ ትሰራላችሁ። በጣም ቀላል ነው። ድግግሞሽ ነው ስንዞርም ሶስቱም ላይ ሰራን። ከዛ ምንድነው ማድረግ ያለብን? ከወዲህ ሁለት ስለሰራን እዚህም ሁለት ሰርተን እንጨምርበታለን። አሁን ያያችሁት ሰባት ሆነልን ማለት ነው። ሁለት ጨመርንበት፣ ከይህም ሁለት ከዚህም ሁለት። ከዛ ሰባት ከሰራን በኋላ ሁለት ሰንሰል አንድ ሁለት። ከዛ እዚህ ጠርዙ ላይ ደረስን። እንደዚህ እንጠልፍና እንሻገራለን ጠርዟ ላይ። አሁን ሶስት double crochet፣ ሶስት ሰንሰል፣ ሶስት double crochet፣ አንድ ሁለት። አሁን መልሰን እዚሁ ሶስት፣ ከዛ ሶስት ሰንሰል። አሁንም መልሰን እዚሁ ሶስት double crochet፣ አንድ ሁለት ሶስት። ጨረስን። አያችኋት? ሶስት። ከዛ አሁንም የምታደርጉት እዚህ ጠርዝ ላይ ስለሆን ልናዞር ነው። አንድ ሰንሰል ሰርታችሁ ስራውን አዙሩ። እንደዚህ እንደዚህ ካዞራችሁ በኋላ እዚህ ሰንሰል መካከሉ ላይ ሶስት ሰንሰሉ ላይ እንደዚህ በሁለቱ እንዲጠልፋችሁ ታያይዛላችሁ። ሶስት ሰንሰል አንድ ሁለት ሶስት። ይሄ እንዳንድ ይቆጠራል እንዳንድ double crochet ሁለት እስከዚህኛው ማለት ነው። ከዛ ሶስት እስከዚች ሶስት ከሰራችሁ በኋላ ሶስት ሰንሰል አንድ ሁለት ሶስት። አሁንም ደግማችሁ እዚሁ አንድ ይቅርታ አንድ ሁለት። አሁንም እዚች ጋር ደግማችሁ ሶስት ማዕዘን ላይ ነው ምንጊዜ የሚዩ ይሄ ቀጥታ ነው የሚሄደው። ከዛ ሁለት ሰንሰል። አሁን እዚች ጋር ይቺ ጋር ሁለት ሰንሰል ነበረበት ጋር ሁለት double crochet ትሰራላችሁ። አንድ ሁለት ሁለት እንደሰራችሁ እዚህ ሰባቱ ላይ እያንዳንዱ ላይ ከላይ ትሰራላችሁ። ሰባቱ ላይ ማለት ነው። 11 ይመጣል። ሶስት እስከዚህ ማለት ነው። ይሄ ሁለት ይህች አንድ እያንዳንዱ ከላይ ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10። ሁለት እዚህ ስንጨምርበት ማለት ነው። እዚህ ጋር ሁለት ሰንሰሉ ላይ ሁለት እንጨምርበታለን። ይሄ 9 ነው። ሁለት ስንጨምርበት 11 ይሆናል። ይሄው 11። ከዚህም ሁለት ሰርተናል፣ እዚህም ሁለት ሰርተናል ተጨማሪ ማለት ነው። ከዛ እንደገና እንደዚህ ከሆነ በኋላ እዚህ ጋር ስንደርስ ሁለት ሰንሰል ሰርተን ነው የምንሻገረው። ሁለት ሰንሰል ከዛ እንደዚህ ጠልፈን እዚች ጋር ሶስት double crochet፣ ሶስት ሰንሰል፣ ሶስት double crochet፣ አንድ ሁለት ሶስት፣ ከዛ ሶስት ሰንሰል፣ ሶስት double crochet፣ አንድ ሁለት፣ ሶስት። ከዛ ሁለት ሰንሰል፣ ሁለት ሰንሰል ሰርታችሁ አሁን እዚህ ጋር ሁለት double crochet ሰርታችሁ ይሄንን 11 ትሰራላችሁ። ከዚህ ሁለት፣ ከዚህ ሁለት ጨምራችሁ ከዛ እዚህ ጋር ሁለት ሰንሰል ሰርታችሁ ይሄንን ማዕዘን ሰርታችሁ እንገናኝ፣ ይችኛዋን ሰርታችሁ ማለት ነው። ይሄው አያችሁ፣ ይችንን እዚህ ሰርተናል ማለት ነው። መካከል ይሄ ቋሚ ያለ ሰንሰለቱ ቋሚው ይሄ መካከል፣ ከዛ ይችን ሰራን፣ ይችን ሰራን፣ አንድ አይነት ከዳርና ከዳር አንድ አይነት ነው። ስለዚህ ዳር ላይ ስንደርስ እንደዚህ አንድ ሰንሰል ሰርታችሁ ነው ምንጊዜም የምታዞሩት። አንድ ሰንሰል፣ ከዛ ዙሩ ስራችሁን እዚች መካከሏ ላይ በጥልፍ እንደዚህ ታያይዛላችሁ። ከዛ ሶስት ሰንሰል፣ አንድ፣ ሁለት፣ ሶስት። አሁን ሶስት double crochet፣ ሶስት ሰንሰል፣ ሶስት double crochet፣ እንደዚህ ሶስት double crochet፣ እችን ሶስት ሰንሰል፣ ሶስት double crochet ከሰራችሁ በኋላ አሁን ይህች ጋር ሁለት ሰንሰል ትሰራላችሁ። ከዛ ለጥቃችሁ ሁለት ሰንሰል፣ ከዛ እዚህ ጋር ማለት ነው የሚታያችሁ ጋር ሶስት double crochet ትሰራላችሁ። አሁን ልንቀንስ ነው ማለት ነው። አንድ፣ ሁለት፣ ሶስት። አያችሁ፣ አሁን እዚህ ጋር ይሄን ማዕዘን ከሰራን በኋላ ሁለት ሰንሰል፣ እዚህ ጋር ሶስት double crochet ሰራን። አሁን ይሄን ነው አንድ፣ ሁለት፣ ሶስት፣ ይሄ አንድ፣ ሁለት፣ ሶስት አይደለ? አሁን መቀነሱ ላይ ነው የምንሄደው። ምንጊዜም አንድ፣ ሁለት፣ ሶስት ዙር ከሰራን በኋላ እንቀንሳለን። እዚህ ጋር ሶስት ሰርተን ሁለት ሰንሰል እንደዚህ ጠልፈን አንድ ሁለቱን አልፈን ሶስተኛዋ ላይ አሁን ሰባት ነው የምትሰሩት። አንድ፣ ሁለት፣ ሶስት፣ አራት፣ ከላይ እያንዳንዶቹ ማለት ነው። አራት፣ አምስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። አያችሁ፣ ከዚህ ጋር እየቀነስን ስለሆነ አንድ ሁለቱን አልፈናቸዋል። እዚህ ጋር ይሄ ጋር ደግሞ አንድ ሁለቱን አልፈናቸዋል። 11 አልነበረ ሰባት ቀረ። ሰባት ሰራንለት። ሁለት ሁለቱን እንትና ቀነስንላቸው፣ እየቀነስን ነው እንዲጠብ። ከዛ ሁለት ሰንሰል ሁለቱን አልፋችሁ እዚህ ጋር ሶስት double crochet፣ አንድ፣ ሁለት፣ ሶስት double crochet ከሰራችሁ በኋላ ሁለት ሰንሰል፣ አንድ፣ ሁለት ሰንሰል። አያችኋት? ይቺ ትጠባለች። ጠባ ይሄ ሶስት፣ አምስት፣ ይሄ 11፣ ከዛ አሁን ሰባት ቀረ። ከዛ በኋላ እዚህ ውስጥ አሁን ይሄንን ነው የምትሰሩት ማዕዘኑን አንድ፣ ሁለት፣ ሶስት፣ ከዛ ሶስት ሰንሰል። ከዛ አሁን መልሳችሁ እዚህ ጋር ሶስት double crochet ትሰሩና ሁለት ሰንሰል፣ ከዛ ይሄ ጋር ሶስት double crochet ትሰራላችሁ። ይሄን ሁለቱን አልፋችሁ ሶስተኛዋ ላይ ሰባቱን ትሰሩና ሁለት ይቀራል እዚህ ጋር። ከዛ ተመሳሳይ ሁለት ሰንሰል ሰርታችሁ እዚህ ጋር ማዕዘን ሰርታችሁ እንገናኝ። እሺ አያችሁት? እቺ ጋም ሰባት ቀርታለች፣ እዚች ጋም ሰባት ቀርታለች። ስለዚህ እዚህ ማዕዘን ሰርተናል። አሁን ስናዞር አንድ ሰንሰል ሰርተን ነው። አሁንም ተመሳሳይ እዚህ ሶስተኛው ሰንሰለት ሰራንበት እንዲህ እናያይዛለን። መካከል ሶስት ሰንሰል፣ ከዛ ይሄ ማዕዘኑን ትሰራላችሁ። ሶስት ሰንሰል ሰርታችሁ እዚህ ውስጥ አንድ፣ ሁለት፣ እስከዚህ ሶስት፣ ከዛ ሶስት ሰንሰል። አሁንም መልሳችሁ እዚሁ አንድ፣ ሁለት፣ ሶስት፣ እስከዚህ ይቅርታ፣ ሁለት፣ ሶስት እስከዚች። አሁን እዚህ ጋር ሁለት ሰንሰል ማዕዘኑን ሰራን። ሁለት ሰንሰል ሰርተን እዚህ አሁን ይች ልታድግ ነው አውት እዚህ ጋር ሁለት እንሰራለን ዳር ላይ። አሁንም ደግመን አንድ፣ ሁለት ሰራን። ሁለት እንደሰራን እዚህ ሶስቱም ላይ እንሰራለን። አያችሁ ልታድግ ነው ይችኛዋ ማለት ነው።
ሶስት፣ እዚህ ቀጣዩ ላይ ሶስት፣ አራት፣ ቀጣዩ ላይ እዚች ላይ ከላይ አምስት። አሁን እዚህ ሁለት ሰንሰለት ነበረበት፣ ሁለት ስንጨምር አንድ ጋር ሰባት ሆነልን። አያችሁ፣ ይሄ እያደገ ይሄዳል፣ ይሄኛው ደግሞ እየተቀነሰ ሄደ ማለት ነው። አያችኋት? ይቺ እየሰፋች ትሄዳለች። አሁን ከዚህ ሁለት ከዚህ ሁለት ጨምረንባታል። ስለዚህ አሁን ሁለት ሰንሰል ትሰሩና ይሄ ሰባት ነው አይደል? ሁለት ሁለት ከዳርና ከዳር ስንቀንስ ሶስት ብቻ ይሆናል። አሁን እዚህ አንድ ሁለቱን አልፈን እዚህ ጋር ሰባቱ ላይ ሶስቱን ብቻ ነው የምንሰራው ከዳርና ከዳር ስለሚቀነስ አንድ፣ ሁለት፣ ሶስት። አያችሁት? ሶስት ስንሰራ ከዚህ ሁለት ቀረ፣ ከዚህ ሁለት ብቻ አሁን ሞላች ማለት ነው። ሽቅብ ትንገጥ ግጥም ማለች እስከ ሶስት። ከዛ ሁለት ሰንሰል አሁን እቺ ታድጋለች ማለት ነው። እዚህ መካከል እዚች ጋር ሁለት ሰንሰሏ ላይ ሁለት double crochet እንሰራና እንሻገራለን ወደ ሶስቱም ላይ እንሰራለን ማለት ነው። አያችሁ አሁን ሁለት ሰራን ከወዲህ እያደገ ስለሆነ ይሄ ሶስቱም ላይ ስንጨምረው አምስት ይሆናል። ከወዲያ ሁለት ስንጨምር ሰባት። ስራው በጣም ቀላል ነው። አያችሁት? እንደመደመር መቀነስ የብስኩት አሰራር ማለት ነው የሚመስለኝ እንደኔ መደመር መቀነስ ነው። እንጨምራለን፣ እንቀንሳለን። ሁለት ጨመርንበት እዚህ ላይ አያችሁት? ይችና ይቺ እያደገች ሄደች፣ ይቺ ደግሞ ጠበበች ማለት ነው። ከዛ እዚህ ጋር ሁለት ሰንሰል ሰርታችሁ እንደተለመደው እዚህ ጋር ይሄን ትሰራላችሁ ማዕዘኑን። ከዛ ይችን ታሳድጋላችሁ፣ ሰባት ታረጓታላችሁ። ከዚህ ሁለት ከዚህ ሁለት ሰርታችሁ እዚህ ጋር ሁለት ሰንሰል ሰርታችሁ እዚህ ሶስት ነው፣ ሶስቱን ትሰሩና ይሄ ጋር ይችን አሳድጋችሁ እንገናኛለን ማዕዘኑ ላይ ማለት ነው። ልክ ይሄንን ማለት ነው ከወዲህ ያለውን እዚህ መስራት ማለት ነው። ይኸው እንዳያችሁት እንግዲህ ይሄን አሳክለናል። አሁን ስለዚህ የምታደርጉት እዚህ ያው ጠርዝ ላይ ስንደርስ ምንጊዜም አንድ ሰንሰል ሰርታችሁ ታዞሩትና እዚህ ጋር ሶስት ሰንሰሉ ጋር እንዲህ በጥልፍ ታያይዙታላችሁ። ከዛ ሶስት ሰንሰል ሰርታችሁ ይሄን ትሰራላችሁ ማዕዘኑን ሶስት double crochet፣ ሶስት ሰንሰል፣ ሶስት double crochet ተመሳሳይ ይሄን ማለት ነው። አያችሁ ይችን ማዕዘኗን ሶስት double crochet፣ ሶስት ሰንሰል፣ ሶስት double crochet ከሰራችሁ በኋላ አሁን የምታደርጉት ሁለት double crochet ትሰራል፣ ሁለት ሰንሰል ትሰሩና እዚች ጋር ትመጣላችሁ። ይቺ ጋር መታችሁ ይሄን ታሳድጋላችሁ ማለት ነው። 11 ታረጉታላችሁ። ሰባት ነው አይደል? ከይ ሁለት እዚች ውስጥ ሁለት እዚች ውስጥ ሁለት ከዳርና ከዳር ይሄ ጋር ምሳሌ ሆነ ይሁት ሁለት ሰራችሁበት አንድ ሁለት። ከዛ እዚህ አምስቱም ላይ ትሰራላችሁ። አምስቱም ላይ ሰርታችሁ ከላይ ከዛ እዚህ ሁለት ትጨምሩ 11 ይሆናል። አያችኋት 11 ሆነች። ስለዚህ አሁን ዞረን ስንመለስ ይሄን እንቀንሳለን። ምክንያቱም አንድ ሁለት ሶስት ሶስተኛው ዙር ላይ ምንጊዜም እንቀንሳለን። ይሄም እኮ አንድ ሁለት ሶስተኛው ላይ ነው መቀነስ የጀመርነው። ይሄም አሁን ሶስት ነው። ዞረን ስንመለስ እንቀንሳለን። እዚህ ጋር ሁለት ሰንሰል ትጨምሩና ይሄ በቅቶታል። አያችሁ ተቀንሳ ሞልታ ስለሞላች እችን ሶስቷን አንሰራባትም። ቀጥታ የምናደርገው እዚህ ውስጥ ሁለት ሰንሰል ነበረበት ሁለት እንሰራና ከዛ ይሄ አምስቱ ላይ ሰርተን ይሄ ጋር ሁለት ስንጨምርበት ሰባት ይሆናል። አያችኋት ይቺ ሞልታለች እንዳለ ሞላች ይቺ ማለት ነው። እስከ ሶስት ይቺም ሶስት ነበረ ከዚህ እስከ ሶስት ሰራን። አሁን እዚህ ጋር ሶስት ይሄ ጋር ክፍቱ ላይ ሁለት ሰንሰሉ ላይ ሶስት double crochet ብለን ደግሞ እንደ አዲስ እንጀምራለን። ይሄን እየቀነስን ማለት ነው። ስለዚህ አሁን ከዚህ ወዳም ያለውን በዚሁ ተመሳሳይ ስሩ። እዚህ ጋር ማዕዘኑ ሰርታችሁ ይችንም ተመሳሳይ ስሩ። እሺ አሁን ተመሳሳይ ነው የሰራነው። ያኛው ክሩ እንትን ስላለ ነው አሰራሩ አንድ አይነት ነው ሁለቱም ማለት ነው። በዚህ ነው ያሳየኋችሁ፣ አንድ አይነት ነው ይሄ ጋር ማለት ነው። ስለዚህ ከዚህ ጋር ይቺ አንድ ሁለት ሶስት ሶስቱ ላይ 11 ይመጣል። ከ11ዱ ጋር እየቀነስን እስከ ሶስት እንቀንሳለን ማለት ነው። አሁን እንደ አዲስ የምንጀምርበት ነው። እዚህ ዳር ላይ ጫፍ ስትደርሱ እንደዚህ ታደርጉና አንድ ሰንሰል ሰርታችሁ ይኸው አንድ ሰንሰል ተሰርቷል፣ ታዞራላችሁ። ከዛ እዚች ጋር ትጠልፉና ተመሳሳይ ሶስት ሰንሰል አሁንም እዚህ ውስጥ ያው ማዕዘኑን ትሰራላችሁ ሁለት፣ አሁንም ደግማችሁ እዚህ ሶስት፣ ከዛ ሶስት ሰንሰል፣ አሁንም ደግማችሁ እዚህ ውስጥ ሶስት double crochet፣ አንድ፣ ሁለት፣ ሶስት። አያችኋት? ከዛ ሁለት ሰንሰል። አሁን እዚች ጋር ነው፣ ይቺ ጋር ሶስት double crochet እንሰራለን። ምክንያቱም አሁን ይሄን እየቀነስን እዚህ ጋር እንደ አዲስ እንጀምራለን ማለት ነው። ሶስት double crochet፣ አንድ፣ ሁለት፣ እስከዚች ሶስት። ከዛ ሁለት ሰንሰል ሰርተን ምን እናደርጋለን? እዚህ ጋር ይሄን እንቀንሳለን። ሁለቱን አልፈን ሶስተኛው ላይ ስንሰራ ሰባት ብቻ ነው የምንሰራው። እዚህ ላይ አያችሁ፣ ሰባት ብቻ ስንሰራ ከይ ሁለት ከይ ሁለት ስለቀነስን ሁለት ተረፈን። አሁን አያችሁ። ከዛ ሁለት ሰንሰል ትሰሩና ቀጥታ እዚህ ጋር ሶስት double crochet ትሰራላችሁ እንደ አዲስ ማለት ነው። ይሄ ጋር በኋላ ስንመለስ ታድጋለች ይቺ። ሶስት double crochet ሰራችሁ። ከዛ ሁለት ሰንሰል፣ አሁንም ተመሳሳይ ይሄንን አንድ ሁለቱን አልፋችሁ ሶስተኛው ላይ በመጀመር ሰባቱን ብቻ ስሩ። እንደዚህ ሰባቷን ብቻ ከሰራችሁ በኋላ ሁለት ሰንሰል ሰርታችሁ ቀጥታ ይሄንን ማዕዘኑን መካከል ያለውን ሶስት double crochet፣ ሶስት ሰንሰል፣ ሶስት double crochet ትሰራላችሁ። አንድ፣ ሁለት፣ ሁለት፣ እስከዚች ሶስት፣ ከዛ ሶስት ሰንሰል፣ ሶስት፣ አሁንም ደግማችሁ እዚቹ ሶስት double crochet፣ ሶስት double crochet በቃ። ከዛ ሁለት ሰንሰል፣ ሁለት ሰንሰል ሰርታችሁ አሁን እንደዚህ ተመሳሳይ እዚች ጋር ሶስት double crochet ትሰራላችሁ እዚች ውስጥ ይሄን ስለምንቀንስ ማለት ነው። አንድ፣ ሁለት፣ ሶስት። አያችሁ አሁን እዚች ጋር ከዚህ ወዲያ ያለውን አሁን ይሄንን እንቀንሳለን። ይችን ሰባት እናደርጋለን። ከዛ እያለ ይችንም እንቀንሳለን። እንደዚሁ ተመሳሳይ እዚህ ድረሱ ዙር ግጠሙ። አያችኋት? በጣም የምታምር ናት። ስለዚህ አሁን እዚህ ጫፍ ላይ ስትደርሱ ምንጊዜም አንድ ሰንሰል ሰርታችሁ ታዞሩና እዚህ ጋር ሶስት ሰንሰሉ ላይ እንደዚህ በጥልፍ ታያይዙታላችሁ። ከዛ ሶስት ሰንሰል፣ ከዛ እንደዚህ አዙራችሁ በተመሳሳይ እንደዚህ አዙራችሁ ስታበቁ ይህንኑ ደግማችሁ መስራት ነው። ስራው ተደጋጋሚ ነው፣ ትልቅ ሆነ ድረስ እስከ መጨረሻው። አሁን ካሁን በኋላ አላሳያችሁም፣ እስከ መጨረሻው ነው እንትን የምሰራው።
ዳንቴሉን በዚህ መሰረት ጨርሰናል። ስለዚህ እኔ የሰራሁት አሁን እስከ መጀመሪያዋ 1 2 3 4 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 ማለት ነው። ይቺ 22 ናት። ይቺም ግድሟ እንደዚህ፣ ይቺም ግድሟ እንደዚህ፣ ይሄን የሚያክል ነው። ይሄ አሁን ሶስት ማዕዘን ለቡፌና ለሶፋ ነው የምትሆነው ማለት ነው። በጣም ነው ደስ የምትለው። ሰርታችሁ እንደምትሞክሯት ተስፋ አለኝ። Like፣ share፣ subscribe አድርጉ።